በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አሁን የምንገኘው በአሜሪካን ሀገር ዋሽንግተን ዲሲ በከሳቴ ብርሃን ጉባኤ አዳራሽ ውስጥ ነው። ዛሬ በመምህር ዶክተር ዘበነ በሚለው ፌስቡክ፣ ያ ፌስቡክ የኔ ገጽ ነው። ዛሬ በመላው ዓለም ለሚገኘው በዚህ በእኛ ገጽ ላይ ለሚመለከቱን ለሚማሩ ምዕመናን ሁሉ ለጥያቄዎቻቸው መልስ የምንሰጥበት ቀን ነው። ከኔ በመቀጠል መምህር ሶሎሞን ኃይሌ ከቅድስት ሥላሴ መንፈሳዊ ኮሌጅ ምሩቅ፣ የደብረገነት መድኃኔዓለም በአሜሪካን ዋሽንግተን ዲሲ የስብከተ ወንጌል ኃላፊ፣ ከሱ በመቀጠል ደግሞ መሀል ላይ መላከ ሰላም ቀሲስ ሚስጥሩ በአሜሪካን ሀገር በቨርጂኒያ የሚገኘው የኢየሱስ ቤተክርስቲያን ዋና አስተዳዳሪ፣ ከዛ በመቀጠል ደግሞ መምህር ልዑል ሰገድ ከቅድስት ሥላሴ መንፈሳዊ ኮሌጅ ከወጡ ምሩቃን መምህራን መካከል አሁን በዚህ በአሜሪካን ሀገር ዋሽንግተን ዲሲ በሚገኘው የደብረገነት መድኃኔዓለም የመጀመሪያው ቤተክርስቲያን ነው። ደብረገነት መድኃኔዓለም በዛ የስብከተ ወንጌል መምህር ኃላፊ ናቸው። እኔ ያው መምህር ዘበነ ነኝ። ወደ ሁለተኛው ክፍል ጥያቄ አልፋለሁ። ምን ነው ጥያቄዎቻችን ወዴት ሄዱ? መምህር ልዑል ቅድም በመጀመሪያ ክፍል ጥያቄ ላይ የተነሳ ነበር። በመጀመሪያው ክፍል ጥያቄ ላይ ስለ ልደት ተነስቷል እና ሁለት ልደት ምንድን ነው የሚል ሰው አለ። ሁለት ልደት ምንድን ነው? ለምሳሌ እኛ ስንት ልደት ነው ያለን የሚለው የታወቀ ነው። የኢየሱስ ክርስቶስም ይጠራል እና ምንድን ነው ሁለት ልደት? ሰዓታችን በተቻለ አቅም ትልቁ ሰዓት ያላችሁ 5 ደቂቃ ነው። ትንሹ ሰዓት ያላችሁ 30 ሰከንድ ነው። በዚህ ውስጥ ነው መልሳችሁ የሚመጠነው። መምህር ልዑል።
እግዚአብሔር ይስጥልኝ። ወደ ሁለተኛው ጥያቄ ነው የሚሄደው። ሁለተኛው ጥያቄ የኦርቶዶክስ ተዋሕዶ ቤተክርስቲያን በሁለት ልደታት ታምናለች። እንዴት ነው የምታምነው? በአጭር ቃል ቅድመ ዓለም ከባህሪ አባቱ ወልድ መወለዱን፣ ድህረ ዓለም ከእናቱ ከድንግል ማርያም መወለዱን ነው። የመጀመሪያው ልደት ከባህሪ አባቱ ተወለደ ስንል ቅድመ ዓለም በራሳችን ማሰብ እንችላለን። በቀላሉ አብ በልብ ይመሰላል፣ ወልድ በቃል ይመሰላል፣ መንፈስ ቅዱስ በሕይወት ይመሰላል። ስለዚህ ልብ የሚያስበው ነገር በቃል ይነገራል። ቃል ደግሞ ሲነገር ሕይወት ዘርቶ ወደኛ የሚመጣው ሕይወት መንፈስ ቅዱስ ሲኖር ዓለማት ሁሉ የተጋጠሙት በእግዚአብሔር ቃልነት ነው። ያም ወልድ ነው። ቀድሞ ሊቃውንት እንደተናገሩት ያ ነው የቀድሞ ልደቱ። የቃል እንደዚህ ነው። አብ ያለ ቃልና ያለ መንፈስ ቅዱስ ምንም አይሰራም። ቃል ወልድም ያለ አብና ያለ መንፈስ ቅዱስ ምንም አይሰራም። መንፈስ ቅዱስ ሕይወትም ያለ አብና ያለ አባትና ያለ ወልድ ያለ ቃል ምንም አይሰራም። ስለዚህ የመጀመሪያው ልደት ከአባት የተወለደው ልደት ነው። ሁለተኛው ልደት በቤተልሔም 9 ወር ከ5 ቀን በማኅፀነ ድንግል ማኅፀኗን ከተማ አድርጎ ከቆየ በኋላ የተወለደው ልደት ነው። ሁለት ልደት እነኚህ ናቸው። ወደኛ ሕይወት ስናመጣው ወንጌላዊ ቅዱስ ዮሐንስ የሚናገረውን ማስታወስ እንችላለን። ዮሐንስ ምዕራፍ 3 ላይ የኒቆዲሞስንና የጌታን ንግግር ጥያቄና መልስ ነው የምናስበው። እዚህ ጋር ጌታ የሚለን ነገር እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግሥት ሊያይ አይችልም። አሁን የምናየው ነገር የመጀመሪያው ልደት የሥጋ ልደት ነው። አሁን ጌታ ደግሞ የእግዚአብሔርን መንግሥት ሊያይ የሚችለው ሰው ሁለተኛው ልደት ሲወለድ ነው። ያም ደግሞ የመንፈስ ልደት ነው ይላል። ብዙውን ጊዜ አብነት የምናደርገው የጌታን ሕይወት ነው። እሱ የኖረበትን ያለፈበትን ነው። ስለዚህ ኒቆዲሞስ ይመልሳል፣ ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? እንዴት ሊወለድ ይችላል? የሰውን ነው የምነግራቸው። ሁለተኛ ወደ እናቱ ማኅፀን ገብቶ ይወለድ ዘንድ ይችላልን? ጌታ መልስ የሚሰጠው በነፋስ ነው። ነፋስ ይነፍሳል፣ ድምፁን ትሰማለህ። ከወዴት እንደመጣ ወዴትም እንዲሄድ አታውቅም። በመንፈስም መወለድ እንደዚሁ ነው። ያ ማለት ከመንፈስ ትወለዳለህ ማለት ማኅፀነ ዮርዳኖስን እና አብራከ መንፈስ ቅዱስን ያንን አያይዞ የሚናገረውና በጥቅል ቋንቋ ቤተ ክርስቲያናችን በሁለት ልደታት ይልቁንም 318ቱ ሊቃውንት በደነገጉት ድንጋጌ መሰረት እነሱን አብነት አድርገን ነው የምንናገረውና በሁለት ልደታት እናምናለን። ቅድመ ዓለም ከአባት፣ ድኅረ ዓለም ከእናት የተወለደው ነው። በእኛም በክርስቲያኖች ሕይወት በስጋ የምንወለደው ልደት አለ፣ በመንፈስ የምንወለደው ልደት አለ። ያ ነው መምህር።
ቃለ ሕይወት ያሰማልን። ቀሲስ ሚስጥሩ፣ እኔ መቁረብ እፈልጋለሁ፣ ባለቤቴ ግን እምቢ አለኝ፣ ምንድን ነው የምመከረው ብለው የጠየቁ ጠያቂ አሉ። ባለቤቴ እምቢ እያለ ነው፣ እኔ ደግሞ መቁረብ እፈልጋለሁና እንዴት እናድርግ የሚል የካህን ምክር የፈለጉ ሰዎች አሉ። እነዚህ ሰዎች ምንድነው ማድረግ ያለባቸው? ባለቤታቸውን ወደ ነፍስ አባታቸው መጀመሪያ ማስመጣት ማስመከር አለባቸው። ምክንያቱም አብረው መቁረብ ስላለባቸው እንደዛ ማድረግ አለባቸው። ከዛ በኋላ መጨረሻም አልፈልግም ብሎ አላማኝም ጭምር ቢሆንስ፣ ለምሳሌ ያቺ ሴት ወይም ያ ወንድ መቁረብ ይችላሉ ወይ? እንዴት ነው ሊያደርጉ የሚችሉት የሚል ነው እና እዚህ ላይ ትንሽ ቃል ብትገልጽልን።
ብዙ ጊዜ እንግዲህ ወደኛ የሚመጣ ጥያቄ ነው፣ ወደ ካህናት ይህ ነገር። ባል ልቁረብ ሲል ወይ ሚስት እምቢ ትላለች፣ ሚስት ልቁረብ ስትል ወይ ባል እምቢ ይላል። እንግዲህ በአጠቃላይ ይሄ የሚመነጨው ከምንድን ነው ስንል ስለ ቅዱስ ቁርባን ካለማወቅ የተነሳ ነው ብዬ ነው የማስበው። ምክንያቱም አንድ ሰው ሕይወት የሆነውን ነገር ካወቀ እንዲያውም ልምጣ ልቀበል ይላል እንጂ ሊርቅ አይችልም። እና ምንድነው ሁላችንም ትልቅ ግንዛቤ ሊኖረን ይገባል በቅዱስ ቁርባን ላይ። አንደኛ ብዙ ሰው በመፍራት ይርቃል። ጌታችን መድኃኒታችን ኢየሱስ ክርስቶስ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም ብሏል። ይሄ ቃል ደግሞ የሚለወጥ ቃል አይደለም፣ የሚሻር ቃል አይደለም። ፈርተን በመራቃችንም ከፍርድ አንድንም፣ በድፍረትም በመቅረባችን ከፍርድ አንድንም። ስለዚህ መልካሙ ነገር ምንድን ነው? ንስሐ ገብተን ሕይወት የሆነውን ነገር መቀበል ነው። እና ምንድን ነው የምናደርገው? ብዙ ጊዜ አንደኛው እየፈለገ አንደኛው እምቢ ሲል በተቻለ መጠን ወደ ስጋው ደግሞ አልቀርብም ያለውን ሰው ካህኑ ቀርቦ ማናገር ነው። ከግንዛቤ እጥረትም ከሆነ የራሱም ምክንያት ካለው ካህኑ ቀርቦ ይረዳና በሚገባ ትምህርቱን መስጠት ነው። እኔ እንግዲህ ያጋጠመኝ ነገርም ስላለ በአገልግሎት ተሞክሮዬ ብዙ ጊዜ ያጋጠመኝ ምንድን ነው፣ ከግንዛቤ ማነስ የተነሳ ነው ብዙዎች ወደ ኋላ የሚሸሹት። ቅዱስ ቁርባን ከተቀበሉ በኋላ ፍጹም እንደው የመነኮሳት ሕይወት የገዳማዊ ሕይወታቸው የሚሆን የሚመስላቸው ሰዎች አሉ። ቅዱስ ቁርባን ከተቀበሉ ስራ መስራት የሚችሉ፣ ትምህርት መማር የሚችሉ፣ ማንኛውም ነገር መስራት የሚችሉ አይመስላቸውም ብዙ ሰዎች። እና ቅዱስ ቁርባን ከምንም ነገር እንደማይከለክል፣ ማንኛውንም ስራ ለመስራት እንደማይከለክል፣ እንዲያውም በሕይወታችን በመንፈሳዊ ሕይወታችን ጉልበትና ጥንካሬ ሊሆነን የሚችል፣ አጋንንትንም የሚያርቅልን፣ በሕይወታችን የሚመጣውንም ፈተና የሚያርቅልን ስለሆነ ወደ ቅዱስ ቁርባን መቅረቡ የበለጠ የተሻለ ነገር ነው። እና ብዙ ሰው ይፈራል። ለምንድን ነው የሚፈራው? የታመመ ሰው መድኃኒት እንዴት ይፈራል?
ጌታችን መድኃኒታችን ኢየሱስ ክርስቶስ ከኃጥአንና ከመጸባሃን ጋር ሲበላ ፈሪሳውያን ለደቀ መዛሙርቱ እንዴት መምህራችሁ ከኃጢአተኞች ጋር ይበላል ባሉ ጊዜ ሐሳባቸውን አውቆ እንዲህ አላቸው ይላል። በሽተኞች እንጂ ጤነኞች መድኃኒት አያሻቸውም አላቸው ይላል። ስለዚህ ጌታችን ኢየሱስ ክርስቶስ በኃጢአት ለታመምን ለእኛ መድኃኒት ሊሆን ነው የመጣው። በቤተልሔም በተወለደም ጊዜ መልአኩ ምን ብሎ ነው ለእረኞች ያበሰራቸው? እነሆ ለሕዝቡ የሚሆን መድኃኒት ተወልዶላችኋል ነው ያለው። መድኃኒት ተወልዶላችኋል ነው ያለው። እና የታመመ ሰው ወደ መድኃኒት ይፈልጋል እንጂ ከመድኃኒቱ አይርቅ። የታመመ ሰው መቼ መድኃኒት አግኝቼ በተፈወስኩ ነው የሚለው። ስለዚህ እኛ በኃጢአት የታመምን ሰዎች ራሳችን ለካህን አስመርምረን ወደ ቅዱስ ቁርባን መቅረብ ይገባል እና በተቻለ መጠን አቅርቦ ማነጋገርና ትምህርቱን በሚገባ መስጠት ይገባል ብዬ ነው የማስበው። እንደዚህ አይነት ነገሮች አጋጥመውኝ ትምህርቱ በደንብ ከተሰጣቸው በኋላ እሺ ብለው የቆረቡ ብዙ አሉ እና ከግንዛቤ ማነስ የተነሳ ስለሆነ ሁለቱንም ቁጭ አድርጎ ማነጋገር፣ ያለውን ችግር መፍታት፣ ካህናት መፍታት ይችላሉ። ሁሉንም ነገር ብዙ ነገር መፍታት ይችላሉና ግንዛቤው ከተሰጠ እምቢ የሚል ሰው አይኖርም ብዬ ነው የማስበው። እና
እግዚአብሔር ይስጥልን ቀሲስ ሚስጥሩ። መምህር ሶሎሞን ኃይሌ በመዝሙር 44 ቁጥር 9 ላይ ያለው ቃል ንግስቲቱ በቀኝ ትቆማለች ብሎ ዳዊት የተናገረው ለማርያም አይደለም አይመስለኝም የሚል ጥያቄ አለ። ለማን ነው?
በመጀመሪያ በዚህ ጉዳይ ላይ ብዙ ጊዜ ሲነገርም የነበረ ነገር ነው። ለማን ነው የሚለው ሐሳብ ለማን ሊሆን ይችላል? በእስራኤል ከተነሱ ንግስታት በዘመናችንም ከምናውቃቸው ታዋቂ ሰዎች ለእግዚአብሔር ቅርብ የሆነ ለእግዚአብሔር እናትነት የታጨ አይገኝም፣ ሊገኝምም አይችልም። ስለዚህ መጀመሪያ ጎሳ ልቤ ቃለ ሰናየ ወአናየድ ግብሬ ለንጉሥ እያለ ዳዊት የሚዘምረው ትንቢት በእንተ ክርስቶስ ይባላል። ስለ ክርስቶስ የተናገረው ትንቢት የተጻፈበት ቃል ነውና እንደውም እዛ ላይ ጎሳ ልቤ ብሎ ይሴኒ ላህዩ እምውልደ እጓለ እመሕያው፣ የአምስት ገበያ ሕዝብ ሲከተለው ኢየሱስ ክርስቶስ ግማሹ ሕዝብ ደምግባቱን ለማየት ይከተለው እንደነበረ፣ ደምግባቱ ውበቱ ልዩ እንደሆነ እንደነበረ በትንቢቱ ዳዊት ያንን እያስታወሰ የሚመጣውን ነገር እያስታወሰ የሚናገረው ቃል ነው። ከዛ በኋላ ግን ከቁጥር 8 በኋላ ይህንን የክርስቶስን ምስጋና ወደፊት የሚመጣውን አምላክ እያመሰገነ ዳዊት ያንን አምላክ የሚያዘጋጀውን ሰው ይጠቁም ነበረ። ያ ቃል አዋልደ ንግሥት ለክብርከ፣ የንግስታት ልጆች ለክብርህ ወደ አንተ ይመጣሉ እያለ ከዛ በኋላ ላይ ግን የንግስታት ንግስት የሆነችውን እናታችን ቅድስት ድንግል ማርያምን ወትቀውም ንግሥት በየማንከ በአልባሰ ወርቅ ውጽፍት ወህብርት ስምዒ ወለቴ ወርኢ ወአጽሚ እዝነኪ ርእሲ ሕዝበኪ ወቤተ አቡኪ እስመ ፈተወ ንጉሥነኪ፣ ንጉሥ ውበትሽን ወዷልና ንጉሥ ውበትሽን ስለወደደ ወደ አንቺ መጥቷልና እያለ ከቀኙ የምትቀመጠው ንግሥት ድንግል ማርያም እንደሆነች ዳዊት ይናገራል። ስለዚህ በቤተ ክርስቲያናችን ቅዳሴ ላይ የምንሰማው ቅዳሴ የእመቤታችን ቅዳሴ ቅዳሴ ማርያም ላይ አባ ሕርያቆስ ይህንን ቃል እያስታወሰ እስመ ፈተወ ንጉሥነኪ፣ ንጉሥ ውበትሽን ወዷልና የሚለውን ቃል እያስታወሰ እግዚአብሔር ዓለሙን ሁሉ አሻተተ፣ ተመለከተ፣ እንዳንቺ ያለ ግን አላገኘም። ሦስቱን አርእስተ ኃጣውያሽ በንጽህናሽ በቅድስናሽ የተመረጥሽ ነሽ ብሎ አባ ሕርያቆስ የተናገረላት፣ ዳዊትም በአልባሰ ወርቅ ውጽፍት ወኅብርት፣ በወርቅ ልብሷ ተጎናጽፋ፣ ወርቅ ጽሩይ ነው፣ ንጹሕ ነው፣ የሚያብረቀርቅ ነው። እናታችን ቅድስት ድንግል ማርያምም ንጽሕናዋን በሚመለከት የተናገረላት የትንቢት ቃል የዳዊት ቃል ነውና ይሄ ቃል ለማንም አይደለም፣ ለድንግል ማርያም የተነገረ ቃል ነው። ለሌላ የተነገረ ቃል ከሆነ ሰዎች አምጥተው መናገር ቢችሉ ደስ ይለኛል። ግን ማንም ይሄንን ቃል ሊያጥፈው ሊናገረው የሚችለው አይደለም። ለድንግል ማርያም ብቻ የተሰጠ ነው።
ሶስቱ አርእስተ ኃጣውእ ምን ያላሉሽ? ያልነኩሽ ነው።
ያልነኩሽ ነው።
ሶስቱ
አርእስተ ኃጣውእ
እንትኑን ነው፣ በነቢብ በገቢር በሐልዮ ነው።
በነቢብ በገቢር በሐልዮ ምንም ያልደረሰብሽ
በኩል ምንም ኃጢአት በደል የሌለብሽ።
ትክክል ነው።
መልካም።
እንደውም ሰሎሞን በባህሪው እህቴ ሙሽራዬ ወይ አልብኪ ነውር ወኢምንትኒ 4:8 ላይ እናቴ ሙሽራዬ ሆይ አንቺ ምንም ምን ነውር የለብሽም ያላት ትንቢት የተናገረላት ዳዊት ለእመቤታችን ለቅድስት ድንግል ማርያም።
መምህር ሰለሞን እግዚአብሔር ይስጥልን። በነገራችን ላይ በዚህም ጉባኤ ያላችሁ በዚህም ገጽ የምትከታተሉ ንግስቲቱ በቀኝ ትቆማለች፣ ማርያም ካልሆነች ማን ልትሆን ነው የሚለውን ጥያቄ መጠየቅ ተገቢ ነው። ማን ልትሆን ነው? የእንግሊዟ ንግስት ኤልሳቤጥ አትሆንም። የአሁኗን prime minister ም አትሆንም። የእናንተም እናት አትሆንም። የእናንተም አክስት አትሆንም። አያታችሁም አትሆንም። ምንም ብትሉ ማንም አትሆንም። ድንግል ማርያም ብቻ ነች። ሌላ መልስ ካላችሁ አሁን አምጡ። ማን ነች? አምላክን የወለደች ከድንግል ማርያም በስተቀር ማን ነች? 9 ወር ከ5 ቀን በማህፀኗ የጸነሰች ማን ነች? 4 ዓመት ያጠባች ማን ነች? ይታዘዝላት ነበር የተባለች ማን ነች? እናቴ ሆይ ከአንቺ ጋር ምን አለኝ ብሎ በቀኙ ቁጭ አርጓት ሰርጉ ቤት ውሃውን ወደ ወይን ጠጅ የለወጠላት ማን ነች? ከወደድክ እወቃት፣ ካልወደድክ የተወደድክ አትሆንም። የተወደደ ዮሐንስ በመስቀሉ ስር ለሚወደው ደቀ መዝሙር እናትህ እቹት አለው። እናት አትጡ፣ እወቁበት። ካጣችሁ እሳትና ውሃ አቅርቤያለሁ፣ ወደ ፈለግከው ላክ ነው። የአእምሮ ጉዳይ ነው። በገጽ የምትከታተሉን በዚህ ጉባኤ ያላችሁ የክፍል 2 ጥያቄዎቻችንን ጨርሰናል። የሶስተኛውን ክፍል ጥያቄ በጉባኤ ላላችሁት ቀጥታ፣ በገጽ ለምትከታተሉን ደግሞ በሚቀጥለው ክፍል ላይ የምታዩት ይሆናል።